አመመኝ አመመኝ ኧረ እኔስ አመመኝ የወገኔ ስቃይ ስሰማው አመመኝ። በስላሴ ቃሉ ሲወጉት ልጅሽን እንዴት አድርገሽ
ሰላም ሰላም፣ ጤና ይስጥልኝ የእኔ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። የአገሬ ልጆች፣ ለነገሩ ምን ሰላም አለ? አገር ሰላም ሲሆን፣ ቤተሰብ ሰላም ሲሆን እኛም ሰላም እንሆናለን። ግን ካሁን ካሁን ቤተሰቦቻችን ምን ይሆኑ፣ ካሁን ካሁን ምን ያጋጥማቸው፣ ኢትዮጵያ ውስጥ ምን ይፈጠር ይሆን እያልን ሁላችንም በሰቆቃን ነው የምንኖረው። እውነት ነው የምላችሁ። እኔ ተኝቼ ስነሳ ተሎ ስልኬን አያለሁ። ምክንያቱም ምን እንደሚፈጠር አይታወቁም። ኢትዮጵያ ውስጥ ትልቅ ሰይጣን፣ ትልቅ አጋንንት ገብቶብናል። እኔ ፍትህ የምለው ለፈጣሪ ነው። እኔ የምለምነው ሁልጊዜ ፈጣሪን ብቻና ብቻ ነው። ኢትዮጵያ ውስጥ መንግስት የለም። ገበሬን መግደል፣ ነፍሰ ጡሩን መግደል፣ ህፃናትን መግደል፣ አዛውንትን መግደል፣ በሽተኛን መግደል፣ ይህ ነው የእናንተ ወንድነት እንዴ? ይህ ወንድነት አይደለም። እንደ በግ እንደ ከብት የሰው ልጅ እየታረደ፣ የሰው ልጅ ስጋ እየተበላ፣ የሰው ልጅ ደም እየተጠጣ እንዴት የፈጣሪን ፍጡር ሰው ይገላል? እንዴት ሰው የሰውን ስጋ ይበላል? እንዴት ሰው የሰውን ደም ይጠጣል? ይህ አውሬነት ነው እንጂ እርግጠኛ ነኝ እናንተ ሰው አይደላችሁም። እናንተ ማለት አውሬ ናችሁ። ገበሬን በየጊዜው መግደልና ገበሬን ማፈናቀል ወንድነት መስሎ ታይቷችሁ ከሆነ በጣም ተሳስታችኋል። ሴትን ልጅ መግደል ወንድነት መስሏችሁ ከሆነ፣ ህፃናትን መግደል ወንድነት መስሎ ታይቷችሁ ከሆነ፣ በሽተኛን መግደል ወንድነት መስሎ ታይቷችሁ ከሆነ፣ ደካማን መግደል ወንድነት መስሎ ታይቷችሁ ከሆነ ይህ ወንድነት ሳይሆን አውሬነት፣ ሰይጣንነት፣ አረመኔነት፣ ጨካኝነት ነው። እናንተ ጨካኞች ናችሁ። ምን አደረጉ? ምንስ ሰሩ? ገበሬ ማለት እኮ በጣም የዋህ፣ በጣም ምስኪን፣ ስለ ፖለቲካ የማያውቁ፣ ስለ ብሔር የማያውቁ፣ ስለ ሃይማኖት የማያውቁ፣ ከቤታቸው እንኳን ቴሌቪዥን የለም። ብሔር ምንድን ነው ብላችሁ ብትጠይቋቸው እንኳን ምንድን ነው ብሎ ነው እናንተን መልሰው የሚጠይቋችሁ። እንደ ከተሜው ሰው እንኳን ለብሰው አጊጠው አያውቁ። እንደ ከተሜው ሰው እንኳን ጽድት ያለ ምግብ በልተው አንጀታቸው ሙልት ብሎ አያውቅም። ሁልጊዜ ከል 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 እንዳሉ እናንተ ደግሞ አንገታቸውን ትበጥሳታላችሁ እየሄዳችሁ በየጊዜው። ምን ነው ከብትና በግ መሰሏችሁ እንዴ? በግን ማረድ በእነሱ ነው እንዴ የምትለማመዱት? ምን አለ በከብትና በበግ ብትለማመዱ ማረድን። ምን ነው ምን ነው ምን ነው ከገበሬዎቹ ላይ ነው እንዴ እናንተ ወንድነት? ምን አደረጉ? ጽድት ያለ ጫማ፣ ጽድት ያለ ልብስ እንኳን አንድ ቀን አጊጠው አያውቁ። ከቤታቸው እንኳን እንግዳ ሲሄድ እንዴት ሰፍ እንደሚሉ፣ ብላልኝ ነው ጠጣልኝ ነው። ሰው እንግዳ እንኳን ሄዶ በልቶ የጠገበ አይመስላቸውም። እነሱ ከማረስ ከማምረት ውጭ ሌላ ምንም ነገር የሚያውቁት ነገር የለም። ግን እናንተ እየሄዳችሁ በየጊዜው ታርዷቸዋላችሁ፣ ትገሏቸዋላችሁ፣ ደማቸውን ትጠጣላችሁ፣ ስጋቸውን ትበላላችሁ። የተረፈውን ደግሞ ለአራዊት ለጅብ ትሰጣላችሁ። በስነ ስርዓት እንኳን አይቀበሩ። ይህ ነው ኢትዮጵያዊነት። ይህ ነው አንድነታችን። ታዲያ ምኑ ላይ ነው አንድነታችን? ታዲያ ምኑ ላይ ነው ኢትዮጵያዊነታችን? እንዴት ሰው በሀገሩ ላይ ይገደላል? እንዴት ሰው በሀገሩ ላይ ስደተኛ ይሆናል? በጣም ያማል። በጣም ነው ያዘንኩት። አንዳንድ ልጆች ደግሞ አንዳንድ ሰዎች እውነት በጣም ታሳፍሩኛላችሁ። እንዴት ሰው በሰው ሞት ይጨፍራል? እንዴት ሰው በሰው ሞት እሰይ እንኳንም ተገደሉ ይባላል እንዴ? ከመቼ ተጀምሮ ነው ይህ ጭካኔና ይህ አረመኔነት? ሰው ሲሞት ከሌ ሞተ ሲባል እንዴት እንደምንደነግጥ እኔን ነው የምንል፣ እኔን ነው የምንል። ምነው ታዲያ እናንተ እየወጣችሁ እሰይ እንኳንም ተገደለ እያላችሁ የምትጨፍሩ፣ ገበሬው ስለሞተ ገበሬው ስለታረደ ይህ ነው እንዴ እናንተ ደስታ? በጣም አሳፋሪ ናችሁ። ገበሬው ስለሞተና ገበሬው ስለታረደ የሚያስደስታችሁ ከሆነ እናንተ ሰው ሳትሆኑ አውሬዎች ናችሁ፣ ሰይጣኖች ናችሁ። እውነቱን ልንገራችሁና እግዚአብሔር ፍርድ ይሰጣል። ፈጣሪ ይዘገያን እንጂ ፍርድ ይሰጣል። አለባችሁ። የምድሩ ቀሪ ነው። ምድሩ እኮ ዘላለማዊ አይደለም፣ ሰማዩ ነው ዘላለማዊ። እሳት እንደሚጠብቃችሁ እንዳትረሱ። አሁን ሰውን መግደል፣ ሰውን ማፈናቀል ቢያስደስታችሁ በኋላ የት ነው መግቢያችሁ? እውነት ወየውላችሁ። እውነት ፈጣሪ ይፈርዳል። እንደ ሰው አይቸኩልም ፈጣሪ። የዘገየው ምክንያት ይኖረዋል። እንደዚህ ዝም ያለው ምክንያት ይኖረዋል። ተው በቃን። አትግደሉብን፣ አትግደሉብን ገበሬዎቹን፣ አትግደሉብን እናት አባቶቻችን፣ አትግደሉብን እህት ወንድሞቻችን። እኛ ያስፈልጉናል። ምን አደረጉ? ያለ ኃጢአታቸው ያለ ሀበሳቸው ምንም ነገር በማያውቁት ነገር እየሄዳችሁ እናንተ ትገሏቸዋላችሁ። ምን አደረጓችሁ? እረ ፈጣሪያችሁን ፍሩ። እረ በቃችሁ፣ በቃችሁ። እና የኔ ቤተሰቦች በጣም ይቅርታ፣ ምናልባት የማይሆን ቃላት ተናግሬ አስቀይሜያችሁ ከሆነ በእግዚአብሔር ስም ይቅርታ ጠይቃለሁ። ትንሽ ስሜታዊ ስለሆንኩኝ ነው። ምክንያቱም የወገን ስቃይ፣ የወገን መታረድ፣ በየጊዜው የወገን ደም መፍሰስ እኔ እንጃ በጣም ስሜታዊ አድርጎኛል እና በጣም ይቅርታ ጓደኞቼ፣ ቤተሰቦቼ እንዳትቀየሙኝ። ምክንያቱም እኔ እንጃ ይህን አይቶ ዝም የሚል ይህን አይቶ የሚያስችለው ሰው አለ ብዬ እኔ አላስብም። በጣም ያማል እና ሰላማችሁ ብዝት ይበልልኝ ወገኖች። ሰላም።